በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የዘበአማን ቲዩብ ካነበብኩት የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች መጽሐፈ ወግሪስ በአባታችን በአባ ገብረ ኪዳን ግርማ ቀጣዩ ክፍል እነሆ። መጽሐፈ ወግሪስ በባለፈው መርሃ ግብራችን በምዕራፍ 4 በክፍል 2 ፍርሃትና ንቃት የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 5 ፍኖተ አበውን ስለመከተልና መነኩሴ እንዴት መኖር እንደሚገባው ቅዱስ ዳዊትን በትህትና የሚለውን እንመለከታለን። እነሆ መጽሐፈ ወግሪስ ምዕራፍ 5 ቅዱስ ዳዊትን በትህትና። አባቴ መነኮስ ሆይ በጥበብ እነግርህ ዘንድ በማስተዋል ስማኝ። ባለ ዘመኑ ሁሉ በመንግስቱ ዙፋን ላይ ሲያለቅስ ሲተክዝ እስትንፋሱን እንደፈጸመ እንደ ዳዊት ትህትናን ገንዘብ አድርግ። ከትህትናው ብዛት የተነሳ እግዚአብሔር ወደደው፣ ከልጅ ልጅህ እወለዳለሁ ብሎም አለለት። እንደዚሁም ሁሉ ወንድሜ መነኮስ ሆይ አንተም ራስህን ለሰው ሁሉ ዝቅ አድርግ። ጥበብ የጎደለው ሰው ነው እንዳይሉህ በሰው መሃል ስራህን ዝቅ አድርግ። ወንድሜ ሆይ አንተስ ለራስህ ጠቢብ ሁን። ሕዋሳትህን ጠብቃቸው፣ ዓይኖችህን ሴቶችን ከመመልከት ጠብቃቸው። ዓይን ካላየ ሥጋ አታወክምና። ወንድሜ ሆይ ካላየ የሚስት የለምና ካላየ የሚስት የለምና ልብ በል። መነኮሳት ከሴቶች ራቁ። ያልበቀለን ዛፍ ይቆርጡታልን? እሳት ያለ እንጨት ይነዳልን? ልብ የሴቶችን ቃል ሰምቶ ይታገሳልን? በሥጋው ባይሰናከል በሕሊና በዝሙት ይወድቃልና፣ በዚህ ደግሞ ሥጋው ይረክሳል። አረጋዊ ወጣት መሆን ይቻለዋልን? ወፍ ከጭልፊት ይወዳጃልን? እግዚአብሔርም ሥጋን መንከባከብና ድልድል ቅምጥልነትን አይወድም። እሳት በውሃ መካከል ይገኛልን? ለደናግል ለመነኮሳትም ንጽሕና ከሴት ጋር እየኖሩ አይገኝም። ከሴት ጋር ነገር ከሚበዛ ሰው በእርሷ ከመሰናከል አያመልጥም። ዘማዊት ሴት ደምግባቷ ያማረ፣ መልኳ ብሩህ፣ ቁመናዋ መልካም ይመስልሃል። በጥርሶቿ ፍግግ ፍግግ ስትል ለመልካም ይመስልሃል። ነገር ግን ይህ ሁሉ ለአንተ ጥፋት ይሆን ዘንድ ነው። የንግግሯን መጣፈጧን የአንደበቷን ለዛ በሰማ ጊዜ ሕሊና ይታወካል፣ ልብህ በእርሷ ፍቅር ይቀልጣል። ለሰነፎች በዝሙት ላይ ዝሙት ይጨምርባቸዋል። ከዘማዊት ከንፈር የሚወጣው ጥዑም ቃልንም በማብዛት እንደ ማር እንደ ወተት ይጣፍጣቸዋል። አስተዋይ መነኩሴ ግን የሴቶች ውበት ነፍስና ሥጋን በአንድነት እንደሚገሉ ያውቃልና በምንም በምን ከሴቶች ጋር አይወዳጅም። ስለዚህ ቃላቸውን ከመስማት ራቅ። እነርሱንም ከምትሰማ የምድረ በዳ አንበሳ ሲያገሳ ብትሰማ ይሻልሃልና። ይልቁንም ፊታቸውን አትመልከት፣ በአጠገባቸውም አትኑር፣ እንጀራቸውንም አትብላ፣ ፈጽመህም ከንፈራቸውን አትልቀም፣ ፈጽመህም ከፍሬያቸው አትልቀም። ይልቁንም ደረቅ የሾላ ፍሬም ወይም ቅጠል ብትመገብ ይሻልሃልና። በቃለ መጽሐፍት በምክረ ሊቃውንት። ወንድሜ መነኮስ ሆይ በምክሬ ጸንተህ ብትኖር ይሻልሃል። ያለ ምክር ግን ምንም ምን ስራ አትስራ። የምትሰራውን ስራ ሁሉ ተማከር። ያለ ምክር የሚሰራ ስራ ሁሉ ስንፍና ነው።
ለምትሰራው ትንሽ ስራም ቢሆን ነገራቸውን ከታመነ ወደ ሕይወት መርተው ከሚያደርሱ ከመጻሕፍትና ከጠቢባን ከመምህራን ምስክር አቁምለት። ከብዙዎች ጋር በአንድነት በማኅበር ጸንተህ ኑር። ከማኅበሩም ብሩካን አረጋዊ ታዘዘው፣ አክብረው፣ ራስህንም ዝቅ አድርግለት። ያለ ማንጎራጎርም ምንም ሳታጓድል ያለ ትዕቢት አገልግለው። ሽበቱ የተከተተለትን ሽማግሌ ምረጥ ስላልኩ ግን ልባቸው እንዴት እንደሆነ ሳትፈትን ስራቸውን ሳታውቅ በክፋታቸው እሳት እንዳያቃጥሉ ያለ ጥበብ ከክፉዎች ማኅበር አትተባበር፣ ከእነርሱም ጋር አንድ አትሁን። ስለዚህ ወደ ገሃነም ይዘውህ እንዳይወርዱ ከእነርሱ ራቅ። በመጽሐፍት ትእዛዛት ከተመራህ የማይደክም የማያንቀላፋ ምሕረት የሌለው ለጥፋት የሚተጋ ጸላይ በማይበጠስ በጽኑ አሸከላው ሊያጠምድህ አይቻለውም። ዘወትር ከደጋጎቹ ጠቢብን ከተሞሉ መምህራን ጋር ብትኖር ይሻልሃል። ከጠቢባን ጋር ብትውል ጥበብን ታገኛለህ። ወደ ጠቢባን ብትሸሽ ከኃጢአት ታመልጣለህ። የጠቢባንን ፍለጋ ብትከተል እውነትን ታገኛለህ። መጠንና መመርመርን የሌለው የማይቆጠር የማይሰፈር ጸጋ ታያለህ። ከተሰጠ የማይነሳ ካደረ የማይለይ ከሞላ የማይጎድል ረቂቅ የጸጋ የክብር ብርሃን ይሰጥሃል። ጸጋንም የተሞላ ትሆናለህ። ሁሉንም ነገር የተገለጠውንም የተሰወረውንም ምስጢር ፊቱንም በመስታወት እንደሚታይ ፊት ለፊት ተገልጦ ታየዋለህ። በንጹሐን አበው መንገድ ከተጓዝክ ምንም ምን የሚሳንህ የለም። አባቶቻችን ሁላቸው በዘመናቸው ሁሉ እያለቀሱ አለፉ። በሥጋቸውም ሆነ በነፍሳቸው የሥጋ ሐሳብ አልነበረባቸውም። ለነፍሳቸውም ያዝኑ ይተክዙ ነበር እንጂ። ወንድሞች ሆይ እናንተም እንደ እርሱ ከሕዝባውያን ጋር አትኑሩ፣ ከዘመዶቻቸው ተለዩ። በየጊዜውና በየሰዓቱ ስለ ኃጢአታቸው አልቅሱ። ከሰው ጋር ሳላችሁ የአበውን ቁስለ ሐዘን ከፍ አድርጋችሁ አሳዩ። አርምሞም ከወደዳችኋት በጠላት ፍላጻ አትነደፉም። ሦስቱን ቅዱሳን በትሕርምት ኤልያስን፣ ሙሴን፣ ዳንኤልን በጽሞና ይኖር እንደነበረ እንደ ኤልያስ ትሕርምትም ውደዳት። እርሱ በ3 ዓመት ከ7 ወር በጽሞና ነበርና ለአምላኩ ሕግ ይቀና ነበር። አጉራ ዘላዩና የማይጠቅምበትንና የተናቀውን የአትክልት ቦታን ብሎ የጻድቁን ደም የሚያፈስ ርኩሱ አክዓብ ስለ ገንዘብ ፍቅር ብሎ ስለገደለው ስለ ወንድሙ ስለ ናቡቴ ደም የፍቅር ቅናት ቀንቶ ይናደድ ነበር። በዚህ ምክንያት የጭንቅ መንገድን ተጓዘ። 40 ሌሊትና 40 መዓልትንም ጾመ። እርሱም ሰማይን እስከ መለጎም ደረሰ። ወንድሜ ሆይ አንተም እንደ እርሱ ጾምና ጸሎትን ውደድ። ጾምና ጸሎትን በመውደድ ሙሴ በእግዚአብሔር ፊት ሞገስን አግኝቷልና። ቃልን በቃልም በደብረ ሲና ተነጋግሮታል። እርሱም መልካሙንና ክፉውን የሚያሳውቁ የሕግ ጽላትን ሰጠው። እኒህንም ነውር በሌለባቸው ክቡራን በሆኑ በእግዚአብሔር ጣቶች የተጻፉ ጽላት ናቸው። በእውነት በፈጣሪ እጅ በሰማያት የተጻፈች ሕግ ናት። ያችንም ጽላት ተቀብሎ እስራኤል ይሰግዱባት ዘንድ ሰጣቸው። ጸሎትን በመውደድ ነቢዩ ዳንኤል ከኃያላን አናብስት አፍ ዳነ። ልቦናቸው የደነደነ ትዕቢትን የተሞሉ ወደ ጉድጓድ በወረወሩት ጊዜ ከአናብስቱ አፍ ድኗልና። በእውነት በላተኛው ለመብል ሰገደ። ስለዚህ ነገር ጾምና ጸሎትን መውደድ ነቢያትም በጾምና በጸሎት ክብርና ሞገስን ከፈጣሪያቸው እንዳገኙ አንተም የማይመረመር ክብር ታገኛለህ። ዳግመኛም በጾምና በጸሎት የነነዌ ሰዎችን ዋህድ፣ እግዚአብሔር በኃይለ ሥልጣኑ ካነደደው እሳት ድነዋልና። ወደ ሰማያውያን ማኅበር የምታመጥቀው መሰላል። አንተም እንዲሁ ጾምና ጸሎትን ውደድ። የፈጣሪህን ገጸ ምሕረቱን በግልጽ ታይ ዘንድ በቀና ልቦና በንጽሕ ሕሊና ሆነህ ብትጾም በልቦናህ እውነትን ታገኛለህ። ረቂቅና እንደ እሳት የሚነድ ቃልን እንደ ቀጭን ፉጭት በልቦና ትሰማለህ። የፍቅር ጸጋም በአንተ ላይ ትነዳለች። የእግዚአብሔር መንፈስ ጸጋም በልቦና አድሮ ይጣራል። በመንፈስ ቅዱስን በልቦና ተዋህዶ ታገኘዋለህ። ነፍስ ከሥጋ ጋር እንደምትኖር መንፈስ ቅዱስ እንዲሁ ከአንተ ጋር ይኖራል። መቼም መች ከአንተ አይለይም። ስትበድል ለንስሐ ያተጋሃል፣ ስትተኛም ለጸሎት ያነቃሃል። ወደ ገሃነም በሄድክ ጊዜ በግርማ ሌሊት ከድምፅ አራዊት ያጸናሃል። መንፈስ ቅዱስ በአንተ አድሮ ሳለ ማንም የሚያሸንፍህ የለም። አንተ ሁሉንም ታሸንፋለህ እንጂ። እርሱም የሰማይና የምድር ንጉሥ ነው። እርሱም ስላደረብህ በሕሊናህ በኃይል ታርጋለህ፣ እስከ ሰባቱ ሰማያትም ታበራለህ። የክብሩን ብርሃን ታያለህ፣ ከጌትነቱ የክብር መዓዛም ትጠግባለህ። ሰማይም ያይደለች ምድርም ያልሆነች ወሰን ድንበር የሌላትን ሀገርም አልፈህ ትመጥቃለህ። በዚያም እንደ ቀላያት የሚፈስ የምስጋና ጎርፍንም ትሰማለህ። የሚዘምርም አለ፣ የሚያመሰግንም አለ፣ የሚያከብርም አለ፣ የሚቀድስም አለ፣ የሚያነክርም አለ፣ የሚያሸበሽብም አለ፣ እልል የሚልም አለ፣ የሚሰግድ የሚንበረከክም አለ። ይህ ሁሉ በጆሮ ትሰማለህ፣ በዓይንህ በግልጽ ትመለከታለህ። ይህ በሕልም አይደለም፣ በራእይም አይደለም፣ በፊት ለፊት በግልጽ እያየህ ትነጋገራለህ እንጂ። ሁልጊዜ ልቦናህ በእውቀት መንፈሳዊ ይነዳል። የእግዚአብሔርን ስውርና ድንቅ ምስጢር ታውቃለህ። በእውነትና በጽድቅ ጥበብን የተሞላ ትሆናለህ። ኃይልን መታጠቅ የሚቻለው በምንድን ነው? በየዕለቱ እስከ ሰርክ ጹም፣ መጥተህ ብላ፣ መጥነህ ብላ፣ በልክ ሆነህ ጠጣ። ምንም ሆነ ምን ያለ መጠን አትብላ። ያለ መጠን የሚመገቡ መጠን የሌለው ፍዳ ያገኛቸዋል። የአጋንንት ጾር ይሰለጥንባቸዋል። መልካቸው የከፋ ሽታቸው የከረፋ ጠማሞች አጋንንትም ይዋጓቸዋል። ያለ መጠን የሚመገብና የጠገበ መነኩሴ ዝሙትን መታገስ አይቻለውም። በምትጾም ጊዜ እየዋልክ በልክ በመጠን ብላ። ሁለት ቢበዛ ሶስት በመጠን ጠጣ። ከዚህ አብልጠህ ግን አትጠጣ። ሌሊት ግን አትጹም፣ የልብን ትምክህት ያመጣብሃል። እኔ ግን ሁለት ሁለት ቀን እጾማለሁ እያልክ እንዳትታበይ፣ በትእዛዝ እጾማለሁ ግብር እገባለሁ ካልክ ከፍለክ በመመገብ ተጠበቅ። ከሰይጣን ፍላጻ ትድናለህ። በመንፈሳዊ ውጊያም ጊዜ ኃይልን ትታጠቃለህ። በጎ አርበኛም ሆነህ ድል ትነሳለህ። የኃጢአት ምክንያት ከዝሙት በፊት ከምክንያተ ዝሙት ራቅ። ከሁሉ አስቀድመህ ከምክንያተ ዝሙት ራቅ። ይህችውም የሴቶችን መልክ መመልከት ናት። እነርሱን ከማየት እርኩስ የሆነ የዝሙት እሳት ተነሳስቶ ይዋጋልና። በዚህ ምክንያት ብዙዎች ቆሰሉ፣ ከሕይወት መንገድም ተሰናከሉ። ለዘላለሙም ታላቅ ብስራትን ተበሰሩ። ከእግዚአብሔር የተገኘች መለኮታዊ የፍቅርን ብርሃን እንዳያዩም ዓይኖቻቸው ተጋረዱ። ለዘላለሙም የስንፍና ቤት ሆነው ቀሩ። አንተ ግን ጥበብን ስበክ፣ ማስተዋልም ከአንተ ጋር ትመላለስ። ከጠላትህም መራቀቅ ረቂቅ መንገድን ተማር። እርሱ ከአንተ ያጠፋህ ዘንድ በተንኮል በጥበብ ጨክኖ ይዋጋሃል። ሰይጣን ሕሊናህን በፍትወት የሚያስጎመጅበት ስውር ኃይል አለውና። ከየዋሃንም ጥበብን ተማር። እነርሱ በኋላኛው ዘመን የሚያገኙትን ዘላለማዊ ደስታ በመጠባበቅ በሰውነታቸው ሐዘን ይታገሷታልና። ልጄ ሆይ እግዚአብሔር አምላክን ውደደው፣ ፍለጋውንም ተከተል፣ እርሱም አይተውህም። እርሱ በፍቅሩ ጸንተው ለሚከተሉት ረዳታቸው ነውና። በእርሱ ፍቅር የጸናህ እንደሆነ ጠላቶችህ ወዳጆችህ ይሆናሉ። ፍጥረታት ሁሉ ለአንተ በመፍራትና በመንቀጥቀጥ ያገለግሉሃል። እግዚአብሔር በኃይሉ ዘወትር ይረዳሃልና። ስለዚህም ከገንዘብ ፍቅር ሽሽ። አሜን። ስለ ቃሉ ለአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እሱ ይቅር ይበለን። ለአባታችን ለመምህር አባ ገብረ ኪዳን ቃለ ሕይወትን ቃለ በረከትን ያሰማልን። አሜን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እነሆ ጸያሄ ፍኖት ምዕራፍ 5 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 6 በቀኖና መኖር እንዴት የሚለውን እንመለከታለን። በቀጣዩ መርሃ ግብራችን እስከምንገናኝ ድረስ ኢትዮጵያ ሀገራችንን ጽኑ ሰላም ያደርግልን። በያለንበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቸርነት የድንግል ማርያም አማላጅነት ከሁላችንም ጋራ ለዘላለሙ ይኑር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።